ሰላም፣ እንዴት ናችሁ? የኢንፎ ገበታ ቤተሰቦች፣ የዛሬው ተረኛ ርዕሳችን የሚያተኩረው ስለ አብሽ ሁነኛ የሆኑ የጤና ጥቅሞች ይሆናል። እስከ ፍጻሜው ድረስ ፍቅሩ ተስፋዬ እንደተለመደው አብሬያችሁ ቆያለሁ። መልካም ቆይታን ተመኘው። ታሪክ እንደሚናገረው ከሆነ አብሽ ቀደም ባሉ ጊዜያት ሰዎች እንደ ፍቱን መድኃኒት አድርገው ይወስዱት ነበር። አሁንም ቢሆን ጥቅሙን ጠንቅቀው የተረዱና የሚያውቁት መድኃኒትነቱን ሳይረሱ ለክፉ ቀን ደራሼ ብለው እየተጠቀሙበት ይገኛሉ። እስቲ ከነዚህ ጥቅሞች መካከል ለእናንተ አስፈላጊ ነው ያልኩትን ላካፍላችሁ ዘንድ ወደድኩ። የመጀመሪያው ጥቅም የሆነው አብሽ የጡንቻ፣ የጣት፣ የቅልጥምና የመገጣጠሚያ አካባቢን ህመም ለመቀነስ እና ለማስታገስ እንደሚያገለግል ነው። በተለይም ከባባድ ስራዎችን በመስራት የሚተዳደሩ እህቶቻችንና ወንድሞቻችን በዚህ ከባድ ስራ ምክንያት ከላይ የጠቀስኳቸውን የሰውነት ክፍሎች አካባቢ የሚፈጠረውን ህመም ለመቀነስ ከፍተኛ አስተዋጽኦ እንዳለው ይነገራል። ሁለተኛው የአብሽ ሁነኛ ጥቅም የሆነው በሆድ አካባቢ የስብ ክምችት እንዳይኖር መከላከሉ ነው። ከመጠነኛ እንቅስቃሴ ጋርም ስብ በመቀነሱ ረገድ ከፍተኛ የሆነ እገዛ ያደርጋል። ይህ ማለት ግን ውፍረት ለመቀነስ አብሽን መጠቀም አይደለም። ተጨማሪ እንቅስቃሴዎችን መስራት እና ጎን ለጎን አብሽን መጠቀም በተለይም ሆድ አካባቢ ለሚገኝ ውፍረት መቀነስ የራሱን ሚና ይጫወታል። ሌላኛውና ጠቃሚ የሆነው የአብሽ ጥቅም የሆነው ሆድን በማለስለስ ከሆድ ድርቀት መከላከሉ ነው። ይህም ሲባል ሆድ ድርቀት በሚከሰትበት ጊዜ አብሽን በአግባቡ በመውሰድ መከላከል ይቻላል ማለት ነው። በተለይም አብሽን የሀገራችን እናቶች እንደሚያዘጋጁት ጎድጎድ ባለ ሳህን ላይ በምትፈልጉት መጠን ውሃ በማድረግ ውሃው ላይ አንድ የሾርባ ማንኪያ የሚሆን የአብሽ ዱቄት መነስነስ፣ አብሽ በጣም ስለሚመር ምሬቱን በውሃ በመዘፍዘፍ እንዲቀንስ ማድረግና የዘፈዘፍነውን አብሽ ውሃውን ደፍተን ብቻውን በማንኪያ መምታት፣ ካስፈለገ ትንሽ ስኳር በመጨመር በደንብ ከመታነው በኋላ የምንፈልገውን ያህል ውሃ ጨምረን በማዋሃድ መጠጣት ለሆድ ድርቀት ፍቱን መድኃኒት ነው። ከላይ ከጠቀስኳቸው በተጨማሪ አብሽ በተለይም ለሳል ከፍተኛ የሆነ ጠቃሚ አስተዋጽኦ አለው። ማለትም ጉንፋን እንዲሁም በተያያዥ በሽታዎች ምክንያት ለሚከሰት ሳልን ለማስታገስና ሳሉ የሚያመጣቸውን የጉሮሮና የሳምባ መቁሰል ለመቀነስ የራሱን የሆነ የጎላ አስተዋጽኦ እንደሚጫወት ይታወቃል። ስለዚህ በሳል ምክንያት ጉሮሯችሁ ቆስሎ ምግብና መጠጥ መዋጥ ያልቻላችሁ ሰዎች አብሽን በመውሰድ ማገገም እንደምትችሉ ጠቆም ማድረግ እንወዳለን። ሌላኛውና ለዛሬ ማሳረጊያ አድርጌ የወሰድኩት የአብሽ ጥቅም ቁስልን ለማከም የሚደረገውን ሂደት ማፋጠኑ ነው። ማለትም አብሽ በውስጡ የሚገኘው ንጥረ ነገር የነጭ የደም ሴል ምርት በማፋጠን ቁስል ቶሎ እንዲድን የራሱን ከፍተኛውን አስተዋጽኦ መጫወቱ ነው። እንግዲህ እናንተም አብሽ በቤታችሁ ካለ በመጠቀም፣ ከሌለም ገዝታችሁ፣ ከናካቴው አብሽን የማታውቁትም ከሆነ ከታላላቆቻችሁ ጠይቃችሁ ይህን ያልታወቀበት መድኃኒት መጠቀም እንድትጀምሩ መልእክቴን አስተላለፍኩ። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስላል። በቀጣይ ተረኛ ርዕስ ከምንገናኝ በፌስቡክ እንዲሁም ዩቲዩብ ላይ ኢንፎ ገበታ like እና subscribe በማድረግ ቤተሰብነታችንን እናጠናክር ምክሬ ነው። ፍቅሩ ተስፋዬ ነበርኩ። ሰላሙን ሁሉ ተመኘው።